ጥያቄ ምላሽ እንዲሰጣቸው ጠይቀዋል።
በክልል የመደራጀት ህገ መንግስታዊ መብት ጠብቆ ለወረዳው ሲያስተላልፍ ወረዳው ለዞን አስተላልፎ ዞኑ ለክልል ምክር ቤት አስተላልፏል። ይሄ ሀቅ ነው፣ የማይካድ ነው። At least ህገ መንግስታዊ ምላሽ ሳይሰጥ አመት ሙሉ ቆየን።
እኛ ለቄንጥ ወይም ደግሞ ሌሎች ለጠየቁ አብረን እንጠይቅ ለማለት ሳይሆን በቅርብ ሆነን ልማታችንን እናልማ።
በተቃራኒው አሁን ያለው የደቡብ ክልል አደረጃጀት እንዲቀጥልና በክልሉ ያሉ ህዝቦችም በአንድነት የመኖር ፍላጎት ያላቸውን ሀሳቦችም ተንጸባርቀውበታል።
ልዩ ወረዳ፣ ክልል የሚባለው ነገር የደቡብ ህዝብ አትኩረህ አስብበት። ጥቅም የሚገኘው በመደመር ነው።
ደቡብ ሆነን ለኢትዮጵያ ምሳሌ ቀርቶ ለአፍሪካ ምሳሌ የሆነችም ደቡብ ክልል መውጣት ውስጥ ጥቅሙ ምንድን ነው? መበተናችስ ምንድን ነው?
በአሁን ሰዓት እኛ የክልል ጥያቄ ሳይሆን ጥማታችን፣ ረሃባችን ሰላም ነው።
በክልሉ ያለው ፍትሐዊነት የጎደለው የመሰረተ ልማት ዝርጋታ እንዲቀረፍላቸውና የመልማት ጥያቄያቸው እንዲመለስም ተወያዮቹ ጠይቀዋል።
ከኛ ሀገር ቡና ሀገር ነው፣ ቆጮ ሀገር ነው፣ ሁሉ ነገር አለ፣ ስንዴ አለ፣ አተር አለ፣ ባቅላ አለ። መንገድ የለ። ጤና ጣባ ተሰርቷል፣ ውስጥ ክኒን የለ።
እነዚህ ነፍሰ ጡር እናቶችን ከወረዳ ወደ ወረዳ የሚያገናኝ መንገድ የለንም።
ከመብራት ጋር ተያይዞ ብዙ ጊዜ ይቋረጣል። ያ ብቻ አይደለም፣ ሌላውም ኔትወርክ የለም ማለት ይቻላል።
ጠቅላይ ሚኒስትር ዶክተር አብይ አህመድ በሰጡት ምላሽም ከአደረጃጀት ጋር ተያይዞ የሚነሱ ጥያቄዎች ህዝቡ በሰከነ መንገድ ሊወያይባቸው እንደሚገባ ተናግረዋል።
መገንጠል የማይፈልግ ሰው ክልል ለመሆንም መገንጠል ለመሆንም ይሄ ህገ መንግስት እኩል መብት የሚሰጠው። ልክ መገንጠል ላይ እንደሚቆረቁረው ክልል ላይም ቆም ብሎ ማሰብ ይፈልጋል። ይቻላል አይቻልም፣ አቅም አለ አቅም የለም ብሎ ማሰብ ያስፈልጋል። አንድ ካልሆናችሁ የሚል ድርቅናም አይሰራም። ትክክል አይደለም እሱ። 56 ካልሆን የምትሉም አይቻልም፣ አቅም የለም። እንዴት ይሁን የሚለው የህዝብ ለህዝብ ምክክር ያስፈልጋል፣ ውይይት ያስፈልጋል። ይህን ተመካክራችሁ ተወያይታችሁ በጋራ ሆናችሁ የደቡብ ክልል እንደዚህ ቢሆን ነው ሁሉንም ባይሆን አብዛኛውን ሰው የሚያስደስተው፣ የማይጎዳን፣ ልማት የሚያመጣው ካላችሁ መንግስት ይፈጽማል። ከእናንተ ፍላጎት ውጭ የምንሰራው ስራ አይኖርም።
የህብረተሰቡን የመሰረተ ልማት ጥያቄ ለመመለስ የሚያስችሉ ስራዎችም በፌዴራል መንግስት በኩል እየተከናወኑ መሆኑንም ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል።
መንገድ በሚመለከት ዘንድሮ ለመጀመሪያ ጊዜ ነው 48 ቢሊዮን ብር ለመንገድ በጀት የያዝነው። አብዛኛው ተጀምሮ የቆሙ መንገዶች እንዲሰሩ በጀት ተይዟል። ጤናን በሚመለከት በሄድኩበት ሁሉ ቦንጋም ሲሄድ አድያም ሲሄድ በየቦታው ሆስፒታል ቢኖርም እናቴ እንዳነሱት መድኃኒት የለም ወይም ሐኪም የለም ወይም መሳሪያ የለም የሚል ጥያቄ ይነሳል። ጤና ሚኒስቴር ጋር እየሰራ እንገኛለን።
በክልሉ የሚነሱ የአደረጃጀት ጥያቄዎችን ለመመለስ ያለመ ከሁሉም የክልሉ ብሔር ብሔረሰቦችና ህዝቦች የተወከሉበት 80 አባላት ያሉት የጋራ ኮሚቴም በውይይት መድረኩ ተዋቅሮ ወደ ስራ ገብቷል።
ይህ በእንዲህ እንዳለ መንግስት በኢትዮጵያ ሕልውና ላይ ከማንም ኃይል ጋር እንደማይደራደር ጠቅላይ ሚኒስትር ዶክተር አብይ አህመድ በውይይቱ ተናግረዋል። የዚህንም ዜና ዝርዝር ዳዊት ብርሃኑ እንደሚከተለው አዘጋጅቶታል።
ከደቡብ ክልል ከሁሉም ዞኖች ከተውጣጡ የተለያዩ የህብረተሰብ ክፍሎች ጋር ውይይት ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድ በሀገራዊ ወቅታዊ ጉዳዮች ዙሪያም በመድረኩ ገለጻ አድርገዋል። ከቅርብ ጊዜያት ወዲህ በሃይማኖት ተቋማት እየደረሰ ያለው ውድመት ታሪክን የማጥፋትና ኋላ ቀር ድርጊት መሆኑንም ጠቅላይ ሚኒስትሩ ተናግረዋል።
የጋራን ሀብት ማቃጠል ጥሩ አይደለም። እምነት ብቻ ሳይሆን እንደ ቅርስም መጠበቅ ያለባቸውን ሀብቶች ማቃጠል ትክክል አይደለም። ፖለቲካም አይደለም፣ ብሔርም አይደለም፣ ሃይማኖትም አይደለም። ኋላ ቀርነትና ደካማነት ነው። የእያንዳንዱን ጓዳ አንኳኩቶ ተቆንጥሮ የተሰራን ነገር ማጥፋት ትክክል አይደለም። አሁን ኦርቶዶክስን አቃጥሎ ማጥፋት አይቻልም። ኢትዮጵያ ውስጥ ሙስሊምን ማቃጠል አይቻልም። የኢትዮጵያ ኦርቶዶክስ እኮ ሀገር ነው። የኢትዮጵያ ሙስሊም ሀገር ነው። የማያዋጣ ሙከራ ነው።
መንግስት የዜጎችን ደህንነት ለማስከበር ቁርጠኛ ነው ያሉት ጠቅላይ ሚኒስትሩ በኢትዮጵያ ሕልውና ላይ ከማንም ኃይል ጋር እንደማይደራደርም ተናግረዋል።
አንዴ አንዴ ስራ ጀምረናል፣ አንዴ ለውጥ ጀምረናል፣ አንዴ የሚያምር ጉዳይ ውስጥ ገብተናል፣ አንመለስም። ከዚህ ጋር ተያይዞ የኢትዮጵያን ሕልውና በሚመለከት ስጋት አይግባችሁ። ኢትዮጵያ ለድርድር የምትቀርብ ሀገር አይደለችም። የምንታገሰው የኢትዮጵያን ሕልውና እስካልነካ ድረስ ከየትም ይሁን ጉዳዩ ሕልውና ሲነካ ሽማግሌ የለም፣ አባት ጦር የለም፣ ሴት የለም፣ ከኢትዮጵያ በላይ የሚታይ ነገር ስለሌለ በጋራ ማስከበር ይሆናል ማለት ነው።
የኢትዮጵያን ብልጽግና ለማረጋገጥ ሁሉም ዜጋ በጋራ መቆም እንደሚገባውም ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል።
አንድ ፎቅ ጀምረን 4 ዓመት ሳናቆም በትጋት ከሰራን ኢትዮጵያን ይቀይራል። አንድ ሀብት ሀብት እየጠራ ሀብት እየጠራ ይሄዳል። Economic reform አጀንዳው IMF እንኳን 700% የብድር እድገት ያመጣው ኢትዮጵያ ውስጥ ለውጥ እየመጣ ነው፣ prosperity ብልጽግና የኢትዮጵያን ደህንነት ይቀይራል የሚል እምነት ስላደረበት። መገንዘብ ያለብን ነገር ኢትዮጵያ የምትቀየረው በጭልፊቶች ሳይሆን ቀን ከሌት ከልብ ተግተው በሚሰሩ ኃይሎች ብቻ ነው። ለዚህ ተባብረን ከሰራን ትለወጣለች። ተባብረን ካልሰራን የጭልፊት ሲሳይ መሆናችን አይቀርም። ምክንያቱም ጭልፊቶች የሚበላ ማነፍነፍና ማየት ይችላሉ። የሚበላ ካነፈነፉና ካዩ በኋላ ይምዘገዘጋሉ። እሷን ከወሰዱ ወደ ኋላ አይመለከቱም። ላፍ አድርጎ መሄድ ነው። አድርገዋል ደግሞ ይሄን በሄዱበት ላፍ እያደረጉ ሄደዋል። የሚጮሁለት ህዝብ ግን አንድ ቀን ትምህርት ቤት ይሰራል፣ ውሃ ይቀዳል ሲሉም አይሰሙም። አጀንዳቸው እሱ አይደለም።
ዜጎች አንድነታቸውን በማጠናከር ሀገራዊ ብልጽግናን እንዲያረጋግጡ ጠቅላይ ሚኒስትሩ ጥሪያቸውን አቅርበዋል።
በመለያየት የተሳካ ታሪክ የለም። አብሮ መሆን ብቻ ነው ያደጉት። የተለያዩት እያነሱ እየሳሱ እየደከሙ ነው የሚሄዱት። ሰብሰብ ያሉት ደግሞ ይበልጥ እየለሙ ነው የሚሄዱት። በመሰብሰብ ውስጥ ያለ ችግር በአስተዳደርም ይሁን በልማት መቀረፍ አለበት። በስመ መሰብሰብ ልማት የማያመጣ ከሆነ መታረም አለበት። በስመ መለያየት ደግሞ ልማት መጠበቅም የዋህነት ነው። እሱም balance ማድረግ ያስፈልጋል።
ዜጎች በመደመር እሳቤ ሀገራዊ አንድነትን ሊያጠናክሩ እንደሚገባም ጠቅላይ